Ethiopian Shipping and Logistics. Beyond the sea.
እንኳን አደረሳችሁ። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ለመላው የክርስትና እምነት ተከታዮች እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያለ መልካም ምኞቱን ይገልጻል። ከ345 በላይ ዓለም አቀፍ ወደቦችን መዳረሻ አድርገን የዕቃዎች ደህንነት እንደተጠበቀ የወጪና ገቢ ንግድዎን በባህርና በየብስ አጓጉዘን በፍጥነት በታማኝነት አቅራቢያው እናደርሳለን። ጭነቶ ከየት ነው? ከአውሮፓ፣ ከኤሽያ፣ ከአፍሪካ፣ ከአውስትራሊያ ወይስ ከአሜሪካ? ከየትኛውም የዓለም ክፍል ቢሆን በ multimodal የትራንስፖርት ስርዓት ቀልጣፋና አስተማማኝ የሎጂስቲክስ አገልግሎት በመስጠት እርስዎን ካላስፈላጊ ድካምና ወጪ በማዳን ጭነቶን ወደ መረጡት መዳረሻ በማድረስ ስናገለግሎ ደስታ ይሰማናል። በድጋሚ መልካም በዓል። ለጥረቱ እሴት እንጨምራለን። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት።
Ethiopian Shipping and Logistics. Beyond the sea.
ሰላም ጤና ይስጥልን ክቡራን ተመልካቾቻችን።
በየሳምንቱ እሁድ በዚህ ሰዓት ወደ እናንተ የሚደርሰው የኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ሳምንታዊ ፕሮግራም ወደ እናንተ መድረሱን ጀምሯል። ፕሮግራሙን በማስተዋወቅ አብረናችሁ የምንቆየው እኔ የወይን ሀረግ ጎሳና ራሄል ገብረመድህን ነን።
በፕሮግራሞቻችን የባህር ትራንስፖርትና ሎጂስቲክስ መረጃዎችን፣ መልእክቶችን እንዲሁም የተለያዩ አጠቃላይ የድርጅቱን እንቅስቃሴ ወደ እናንተ የምናደርስ ይሆናል።
በባለፈው ሳምንት በባቡጋያ ማሪታይም አካዳሚ በመገኘት ስለ አካዳሚው አስቃኝተናችሁ ነበረ። በዚህኛው ሳምንት ክፍል ሁለትን ወደ እናንተ እናደርሳለን።
በቅድሚያ አገር አቀፍና ዓለም አቀፍ የባህር ትራንስፖርትና ሎጂስቲክስ መረጃዎችን ተከታትለን እንመለሳለን።
Ethiopian Shipping and Logistics. Beyond the sea.
ጤና ይስጥልን ተመልካቾቻችን፣ ከመረጃዎቹ ጋር ዳዊት በሱፍቃድ ነኝ። የምርት ዘመኑን የአፈር ማዳበሪያ በፍጥነት ወደ ሀገር ውስጥ እየገባ ነው። ታህሳስ 18 ቀን 2015 ዓ.ም የመጀመሪያውን 57295 ሜትሪክ ቶን NPS የአፈር ማዳበሪያ አይነት ከሞሮኮ ጭና በመጣችው ግሬት ኮምፈርት ግዙፍ መርከብ የተጀመረው የማጓጓዝ ስራ በተቀላጠፈ ሁኔታ እየተከናወነ ነው። የማጓጓዝ ስራው ከተጀመረ ከአንድ ወር ባነሰ ጊዜ ውስጥ ሶስት መርከቦች ከፍተኛ መጠን ያለውን ጭነት ይዘው ጅቡቲ መድረስ ችለዋል። ጅቡቲ ከደረሱት ከ177,000 ሜትሪክ ቶን በላይ የአፈር ማዳበሪያ ተሽከርካሪና ባቡርን በመጠቀም እስካሁን 110,000 ሜትሪክ ቶን የአፈር ማዳበሪያ ወደ ሀገር ውስጥ ገብቷል። ኢባትሎአድ የማጓጓዝ ስራውም በበቂ ዝግጅት በመጀመሩ አፈር ማዳበሪያው ወደ ሀገር ውስጥ መዳረሻዎች የማጓጓዝ ስራን በፍጥነት ማከናወን አስችሎታል። የምርት ዘመኑን የአፈር ማዳበሪያ ለማጓጓዝ 23 ግዙፍ መርከቦች የተመደቡ ሲሆን በቀጣይ ቀናትም ከፍተኛ ጭነት የያዙ ተጨማሪ መርከቦች ጅቡቲ ይደርሳሉ። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ላለፉት 3 ተከታታይ ዓመታት ከፍተኛ መጠን ያለው የአፈር ማዳበሪያን በታቀደለት ጊዜ አጓጉዞ በስኬት ማጠናቀቁ የሚታወስ ሲሆን ይህ ለአራተኛ ጊዜ ነው። የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበርና የኢባትሎአድ ከፍተኛ የስራ ኃላፊዎች በግንባታ ላይ የሚገኘውን የወጪ ጭነት አገልግሎት መስጫ ጣቢያን ጎብኝተዋል። ባሳለፍነው ሳምንት መጀመሪያ የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ዋና ስራ አስፈጻሚ ዶክተር አብዲ ዘነበና የኢባትሎአድ የጅቡቲ ቅጥር ጽህፈት ቤት የስራ ኃላፊዎች በጅቡቲ መርከቦች መዳረሻ ወደብ ላይ እየተገነባ የሚገኘውን የብትን ጭነትና ኮንቴነር ማራገፊያ ጣቢያ ጎብኝተዋል። በግንባታው ላይ የሚገኘው የኮንቴነር ማራገፊያና የብትን ጭነት ማሰባሰቢያ ጣቢያ ግንባታ በቅርቡ ተጠናቆ አገልግሎት መስጠት የሚጀምር ሲሆን ይህም እያደገ የመጣውን የኢትዮጵያ የውጭ ንግድ እንቅስቃሴ ለማሳለጥ በእጅጉ እንደሚያግዝ ተጠቁሟል። የጣቢያው ግንባታ አንድ ዓለም አቀፍ የውጭ ጭነት አገልግሎት መስጫ ማሟላት ያለበትን መሰረተ ልማቶች አሟልቶ በከፍተኛ ድጋፍና ክትትል የተከናወነ ሲሆን ግንባታው ሲጠናቀቅም የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅትና የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር በወጪና ገቢ የንግድ እንቅስቃሴ ውስጥ እየተጫወቱ ያለውን ሚና ወደ ላቀ ደረጃ ከፍ ያደርገዋል። ከጉብኝቱ በተጨማሪ የሁለቱ ተቋማት የስራ ኃላፊዎች የጭነት ባቡር አሁን እየሰጠ ያለውን አገልግሎት ለማሻሻልና አዲስ የጭነት አገልግሎቶችን ለማስጀመር የሚያስችለው ውይይትም አድርጓል። መረጃዎቹ ይሄን ይመስሉ ነበረ። በሰላም ዋሉ።
Ethiopian Shipping and Logistics. Beyond the sea.
ከመረጃዎቹ ተመልሰናል ተመልካቾቻችን። በባለፈው ሳምንት ፕሮግራማችን በባቡጋያ ማሪታይም አካዳሚ በመገኘት ስለ አካዳሚው የሚሰጣቸው ስልጠናዎችና አገልግሎቶችን አቅርበንላችሁ ነበር። ዛሬ ደግሞ በክፍል ሁለት ፕሮግራማችን ሰፋ ያሉ ፕሮግራሞችን አዘጋጅተንላችኋል። እሱን ተከታትለን እንመለስ።
Ethiopian Shipping and Logistics. Beyond the sea.
የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ለባህር ላይ ስራ ብቁ የሚያደርጉና ተዛማጅ የሆኑ ደረጃቸውን የጠበቁ የቅድመ ባህር ስልጠናዎችን በመስጠት ዓለም አቀፍ ተቀባይነት ያለው የብቃት ማረጋገጫ ሰርተፍኬትና መታወቂያ ይሰጣል። ይህንንም ስራ ከኢትዮጵያ ማሪታይም ጉዳዮች ባለስልጣን ጋር በመተባበር ያከናውነዋል። የቀድሞ የባህር ኃይል ኮሌጅ ምሩቅ፣ የዛሬው የባቡጋያ ማሪታይምና ሎጂስቲክስ አካዳሚ አሰልጣኝ ግርማ ታደሰ በዚህ አካዳሚ ለሚሰጡት የቅድመ ባህር ስልጠና በተግባር ሜዳቸው ላይ ተገኝተዋል። በዚህ ክፍለ ጊዜ መርከብ የመስጠም አደጋ ሲገጥመው የሚወሰደውን እርምጃ በቅደም ተከተል ያሰለጥናሉ። ይህ ስልጠና ደረጃቸውን በጠበቁ የስልጠና ቁሳቁሶች የተደገፈ ነው።
ጀምሩ። 2 ደቂቃ ብቻ። ከዛ ባነሰ ሰዓት ነው የምፈልገው።
ይህ አጣዳፊ ተግባር ነው። ነፍስን ለማትረፍ የሚደረግ ሩጫ በተገቢው መንገድ ካልተከወነ አደጋው የከፋ ነው።
እያያችሁ ያላችሁትን ስልጠና ብንወስድ proficiency in survival technique ይባላል፣ ወይም ደግሞ personal survival technique ነው ይሄ session። ይሄ የሚጠቅማቸው መርከብ ላይ እየሰሩ መርከቦች በተለያየ ጊዜ በተፈጥሮ ተጽዕኖ ምክንያት አደጋ ሊደርስባቸው ይችላል። የደረሰባቸው አደጋ አንዳንድ ጊዜ መርከቧን ጥሎ እስከ መውረድ ስለሚያደርስ መርከባቸው እንግዲህ ወይ ሰምጣ ወይም ደግሞ በእሳት ተቃጥላ ስታልቅ የመርከቡ ካፕቴን፣ የመርከቡ አባላት ወይም crew members የምንላቸው መርከቧን ለቀው እንዲወርዱና ሕይወታቸውን እንዲያተርፉ abandon the ship የሚል ትዕዛዝ ይሰጣል። በዚህ መሰረት እንግዲህ ጭልጥ ያለ ውቅያኖስ ውስጥ ሕይወት አዳኝ team ወይም ደግሞ rescue team፣ rescue group እስኪደርስላቸው ድረስ ሕይወታቸውን አቆይተው አቆይተው መርከብ ጥለው ከወረዱበት ሰዓት ጀምሮ rescue እስከሚደረጉበት ጊዜ ድረስ የሚኖራቸው ቆይታ ጥንቃቄ ካልተሞላበት እንደገና በሕይወት ላይ፣ በአካል ላይና በጣም መጠነ ሰፊ የሆነ ጉዳት ሊያደርስ ስለሚችል ከዚህ ጉዳት ተጠብቀው በሕይወት እንዲተርፉ ለማድረግ የተለያዩ ዘዴዎች፣ ቴክኒኮች፣ ስልቶችን ነው እዚህ ጋር ዛሬ እንደ አጋጣሚ እናንተ እያያችሁት ያላችሁት።
ከመስጠም አደጋ መትረፍ በግል ብቃት ብቻ አይወሰንም፣ በህብረት ጥንካሬም ጭምር ነው። ይህ ለሰልጣኞቹ በተግባር የሚገለጥ ነው። ወደ ህይወት አትራፊዋ ጎጆ።
ይሄ ደግሞ እንግዲህ በጣም አስፈላጊ የሆኑ የተለያዩ survival formations ይባላሉ። እነዚህ አብዛኛውን ጊዜ በተለይ በጣም ቅዝቃዜ ያለባቸው የባህር ወለሎች ወይም ደግሞ የ sea water surfaces ባህረኞችን መርከባቸውን ጥለው በሚወርዱበት ጊዜ ለከፍተኛ ችግር ይዳርጋል። Hypothermia የሚባል ነገር አለ። በጣም affect ያደርጋቸዋል። እስከ ሕይወት ማጥፋት ድረስ ጉዳት ያደርሳልና አሁን እንደዚህ ለብሰው የምታዩዋቸው ልብሶች ከዚህ ጉዳት ለመከላከል የሚረዳቸው ስለሆነ እንዲተዋወቁት፣ ስሜቱን እንዲያገኙትና ምናልባት በሚቀጠሩባቸው company ዎች ውስጥ እነዚህ ነገሮች፣ ይሄ የለበሱት life jacket ኡም immersion suit ኡም ይሰጣቸዋል። ይሄን በመጠቀም ሕይወታቸውን አቆይተው በሰላም rescue እስከ መደረግ እንዲደርሱ ለማድረግ ነው። ስለዚህ በጣም አስፈላጊ ነው።
ሌላኛውና ወሳኙ ነገር ደግሞ አደጋ ከገጠመው መርከብ ላይ የመዝለል ተግባር ነው። ይህ በድንጋጤ ጊዜ የሚወሰን ስለሆነ በጥንቃቄና በብልሃት መከወን አለበት። ለዚያም ነው የቅድመ ባህር ስልጠና ውስጥ የተካተተው። በዋና ወደ ሕይወት አድን ጀልባዋ ለሚደረገው አስጨናቂ ጉዞ ከወዲሁ ቅድመ ዝግጅት የግድ ብሏል።
ምናልባት እነዚህ የቅድመ ባህር ስልጠና የሚወስዱት ብቻ ሳይሆኑ ነባር መርከበኞችም የዚህን ስልጠና advanced የሆነ ይወስዳሉ። PSCRB ይባላል። Proficiency in Survival Techniques and Rescue Boats፣ እነዚህን ስልጠናዎች ይወስዳሉ። እነዛም በዚህ level በተለያየ የባህረኛ ደረጃ ላይ ያሉትም በ5 ዓመት አንድ ጊዜ ደግሞ ይሄ እንዳይረሳ፣ ፍርሃት ከዚህ ሲዘሉ አይታቸዋል። ይሄ ዝላይ ፍርሃት ከውስጣቸው ለማስወገድና ሳያቅማሙ ችግሩ በደረሰ ጊዜ ራሳቸው ዘለው ወደ ውሃ ውስጥ እንዲገቡ ለማድረግ ነው። ስለዚህ በዚህ መልክ በራስ መተማመናቸው ይጨምራል እና ብቁ መርከበኞች ይሆናሉ።
የባቡጋያ ማሪታይምና ሎጂስቲክስ አካዳሚ ለቅድመ ባህር ስልጠና በሰጠው ትኩረት ብዙ ወጣቶችን ብቁ ባለሙያ እያደረገ ይገኛል።
Ethiopian Shipping and Logistics. Beyond the sea.
በዚህ አካዳሚ ሌላኛው መሰረታዊ ስልጠና የእሳት አደጋ መከላከል ስልጠና ነው። በመርከብ ጉዞ ላይ ሌላኛው የሕይወትና የንብረት ጉዳት ስጋት የሆነው እሳት መሰረታዊ ባህሪውን ተረድቶ የማጥፋት ብቃት ለባህር ላይ ሰራተኞች አስገዳጅ ነው። እሳት በባህሪው አስደንጋጭም በመሆኑ ምክንያት አደጋውን ለመጋፈጥ ብዙ መሳሪያዎች ያስፈልጋሉ። ከዚያም በላይ በእሳቱ ጭስ መታፈንን ለመከላከል የመሳሪያዎቹን አጠቃቀም መረዳትና ማወቅ የግድ ነው።
መጀመሪያ theory ነው የምናስተምራቸው። ከ theory እንጀምርና ከዛ በኋላ መጨረሻ ላይ practical ኦችን ነው የምንለው። ያው መርከብ ላይ everything is organized፣ ሁሉ ነገር organized የሆነ ነገር ነውና እያንዳንዱ ሰው ባለው duty መሰረት ነው fight የምናደርገው። አንድ ላይ ሆ ብለን ሳይሆን እያንዳንዱ ሰው duty ይኖረዋል። ግን መጀመሪያ ስለ fire ምን እንደሆነ፣ scientifically ምን ማለት እንደሆነ ከስር መሰረቱ ማወቅ አለባቸው።
Fire ምን ማለት እንደሆነ ያወቀ ሰው ደግሞ fight ማድረግ ይችላል። Clear መሆን አለበት እና ልክ 50 ላይ ከሆነ ከ50 በቂ time አላችሁ። Panic ማድረግ አያስፈልግም። ከ5 እስከ 10 እንደ እንትናችን እንደ አተነፋፈሳችን በቂ time አለን። በዛ ጋር panic አድርጎ መሮጥ ምናምን አይደለም። ምንድነው ልክ እዛ ጋር 50 ደረሰ ማለት ለመውጣት የሚያስችላችሁ በቂ time አላችሁ። ግን ሌላ ነገር ለመስራት ግን አይደለም። ስለዚህ ምንድነው ያንን እንደሰማችሁ ተዘጋጅታችሁ ወዲያው ወጥታ ተረኛ የያዘ ሰው ወይም fully loaded የያዘ ሰው እናንተን replace ያደርጋችኋል ማለት ነው። ትላንትና ባወራነው መሰረት አንዳንዴ fire ሁሌ ውጭ አይደለም የሚያጋጥመን፣ enclosed ውስጥ የሆኑ ቦታዎች ላይ fire ሊያጋጥመን ይችላል። እዛ አይነት ቦታዎች ላይ fire ካጋጠመን አንደኛ የምንተነፍሰው አየር አይኖርም። ጭስ በሚኖርበት ሰዓት መተንፈስ አንችልም። እንደውም fire የሰው ልጅ የሚያጠፋው፣ የሰው ልጅ የሚገለው እሳቱ ሳይሆን እንትኑ ነው፣ inhale የምናደርገው ጭሱ ነው ዋና ገዳይ ማለት ነው። ብዙ ሰው በተቃጥሎ አይደለም የሚሞተው፣ ጭሱን inhale ሲያደርግ ነው። ዋና ጠላታችን እዛ ጋር ያንን እንትን ማድረግ fight ማድረግ አለብን። ምንተነፍሰው አየር ስለሌለ external የሆነ air supply ያስፈልገናል። እዛ ጋር scuba set እንላቸዋለን፣ self contained breathing apparatus ማለት ነው። አንድ fire fighter እነዚህ ነገሮች በደንብ መልበስ መቻል አለበት። Time ሁሉ እናደርጋቸዋለን። በ2 ደቂቃ ውስጥ minimum፣ ከዛ በታችም ከቻሉ ከዛ በታችም ሙሉ fireman's outfit with scuba። Fireman's outfit ያ ማለት fire ን retard ማድረግ የሚችል ልብስ ነው። የተወሰነ ደረጃ አይቃጠልም ልብሱ ማለት ነው። እሱን ይለብሳሉ። ይሄ መርከብ ላይ ያሉ ነው። Practically ይሄ እንትን ብለን ሳይሆን ከመርከብ ነው እያመጣን ያለ ነው። ሁላችንም እዚህ professional ሰዎች ነን፣ መርከብ ላይ የሰራን ሰዎች ነን። ለዛ እዛ ላይ ያለውን ነው እዚህ አምጥተን የምናደርገው እና ትምህርት ቤቱም ያንን ስታንዳርድ ያሟላ። እንዳያች ነው። Actually እሳት አስነስተን፣ actually ጭስ አስነስተን አንድ ሰው scuba ሳያደርግ 1 ደቂቃ ውስጥ መቆየት አይችልም፣ ወይ 2 ደቂቃ መቆየት አይችልም። Because completely በጭስ የተሞላ ስለሆነ ማለት ነው። እና scuba ያደረገ ሰው ግን scuba ው እስኪያልቅ ድረስ ከ30 እስከ 45 ደቂቃ እንዳተነፋፈሳችን መቆየት እንችላለን። ያንን ሰዓት fire fight እያደረግን የሚያግዘን equipment ነው scuba የምንለው። አንደኛ በሚቃጠለው ለምሳሌ እንጨት ከሆነ አንድ ላይ carbon content ያላቸው solid ኦችን class A ብለን እንጠራቸዋለን። Common type of fire ነው። ነገር ግን ማንኛውንም extinguisher አንስተ አታጠፋም። Class A four ለ class A fire ምን አይነት extinguisher እንጠቀማለን የሚለውን basically ተምረውታል። ግን practically ማጥፋት ነው ያልተማሩት። ስለዚህ ያንን practically እያንዳንዱን portable extinguisher portable ያው ይዘን freely እየተንቀሳቀስን ማጥፋት ምንችለው ማለት ነው።
የድንገተኛ አደጋ ጉዳት ያስከትላል። በዚህም ምክንያት በመርከብ አደጋ ላይ ጉዳት የደረሰበትን ሰው በሕክምና መርዳት ሌላኛው የቅድመ ባህር ሥራ ስልጠና አንዱ ነው።
እውቀትም በባቡጋያ ማሪታይምና ሎጂስቲክስ አካዳሚ ከሚሰጡ ስልጠናዎች አንዱ ነው።
Maybe the patient vomiting case. Check breathing.
ሰልጣኞች አደጋ የደረሰበትን ሰው ከማጓጓዝ አንስቶ እስከ ሕይወት ማስቀጠል ያለውን እውቀት እዚህ ያገኛሉ።
መሰረታዊ የባህረኝነት ስልጠና አለ፣ መጀመሪያ ሕክምና እርዳታ የምንለው። ሌላው ደግሞ advance first aid ወይም medical first aid የምንለው አለን። ሌላው ደግሞ Medicare የምንለው አለ። ይሄ እንግዲህ በየደረጃው የሚሰጡ ስልጠናዎች ናቸው። ቅድም ያያችሁት ስልጠና መሰረታዊ ወይም ደግሞ basic first aid ነው። መርከብ ላይ እንግዲህ አደጋዎች ቢከሰቱ በቀላሉ ሰዎች እርስ በርስ መረዳዳት እንዲችሉ፣ እርዳታ ለመስጠት እንዲቻል፣ ሁሉም ሰው የመጀመሪያ ሕክምና እርዳታ አደጋ ከመድረሱ በፊት እንዲጠነቀቅ፣ ቢደርስ ደግሞ ምን ማድረግ እንዳለበት የምንማርበት ወይም የምናስተምርበት ሂደት ነው። ይሄ የመጀመሪያ ሕክምና እርዳታ ስልጠናው የዓለም አቀፍ ስታንዳርድን ያሟላ ነው። የ International Maritime Organization ያወጣውን ኮርስ ተከትሎ የሚሰጥ ነው። ይሄ ኮርስ ኮርስ 113 ይባላል። በ IMO ኮርስ የነሱን manual ተከትሎ የሚሰጥ ስለሆነ እኛ ሀገርም ሲሰጥ ሌላ ሀገርም ሲሰጥ international የሆነ ኮርሶች ነው እየሰጠን ያለ ነው እና ይሄ basic ወይም መሰረታዊ የመጀመሪያ ሕክምና እርዳታ ነው። More ያተኮረው የሰዎችን ሕይወት ከማትረፍ አኳያ፣ ምናልባት የደም መፍሰስ አደጋ ቢደርስ ደሙ ከየት ነው የሚፈሰው፣ እንዴት ነው የሚፈሰው፣ እንዴት ማቆም እችላለሁ የሚለውን አንዱ ርዕስ ነው። ሌላኛው በሰውነታችን የአጥንት ክፍሎች ላይ የሚደርሱ አደጋዎች እንደ ስብራት ሊሆን ይችላል፣ ውልቃት ሊሆን ይችላል። የተሻለ ሕክምና ተቋም እስኪደርስ ድረስ እንዴት መርዳት እንዳለበት፣ እንዴት የተሰበረን አካል ማሸግ እንዳለበት የምንማርበት ነው። ሌላኛው ሰዎች ራሳቸውን ቢስቱ፣ ራስን መሳት ቢከሰት ራሱን የሳተ ሰው እንዴት መለየት እንችላለን፣ ከለየን በኋላ ምንድን ነው የምንሰጠው እርዳታ የሚለውን ያካትታል። ሌላው ብዙ ጊዜ እሳት አደጋ ያጋጥመናል። Fire happen ቢያደርግ ሰዎች ቢቃጠሉ በነበልባል እሳት ሊቃጠሉ ይችላሉ፣ በጋለ ብረት ሊቃጠሉ ይችላሉ፣ ወይም ኤሌክትሪክ አደጋ ቃጠሎ ቢፈጠር የቃጠሎ ደረጃዎቹ ምን ምን እንደሆኑና ለእያንዳንዱ የቃጠሎ ደረጃ የሚሰጡትን የመጀመሪያ ሕክምና እርዳታ ትምህርቶችን ያካትታል። ሌላው ትልቁ ነገር ሰዎች እስትንፋስ ቢያጥራቸው እንዴት ነው እስትንፋስ የምንሰጠው? እሳት ውስጥ የወጣ ሰው በጭስ ታፍኖ ነው የሚወጣው። ስለዚህ ማድረግ ያለብን ምንድን ነው? የአየር ቧንቧ መክፈት አለብን። የአየር ቧንቧዎቹ በምን መልኩ ነው የሚከፈቱት? ለምሳሌ ይሄ ሰውዬ በጭስ ታፍኖ ነው የወጣው። የአየር ቧንቧውን ስንከፍተው ምናልባት የማስመለስ ችግር ቢያጋጥመው እንደገና ወደ አየር ቧንቧ እንዳይገባ ደግሞ እሱን እንዴት መከላከል እንችላለን? ይሄ ሰውዬ ምናልባት ማጅራቱ ጋር ጭንቅላቱ ጋር ተመቶ ቢሆን የአየር ቧንቧውን ስንከፍት ያኛውን ነገር የበለጠ ያባብሳል አያባብስም? ስለዚህ የትኛውን ቴክኒክ እንጠቀም የሚል ነው። Then የአየር ቧንቧውን ከከፈትን በኋላ ይተነፍሳል አይተነፍስም የሚለውን check እናደርጋለን። የማይተነፍስ ከሆነ immediately ሰው ሰራሽ እስትንፋስ እንሰጣለን። መርከብ ላይ ከሆነ portable oxygen አለን፣ Ambu bag አለን፣ መጠቀም እንችላለን።
እነዚህ ባይኖሩ ግን just ሰው ለሰው አፍ ለአፍ ወይም አፍ ለአፍንጫ የሚለውን ሰጥተን የሰውየውን breathing ማስተካከል መቻል አለብን። ይሄን እየሰራን የልብ ምቱን check እናደርጋለን። የልብ ምቱ ከ normal ከወረደብን የልብና የሳምባ ስራ ተስተጓጎለ ማለት ነው። ሁለቱን maintain ለማድረግ፣ ልብና ሳምባን ለማሰራት CPR የሚል ቴክኒክ እንጠቀማለን። CPR ማለት ልብንና ሳምባን ማሳጅ ማድረግ ማለት ነው። ሁለት ጊዜ እስትንፋስ ሰጥተን 30 ጊዜ ልብና ሳምባውን በመጫን breathing system ኡ እንዲካሄድ የምናደርግበት የ CPR ቴክኒክ ነው። ከዛ ባለፈ ምናልባት የተጎዱ ሰዎች እንዴት ነው የምናጓጉዘው? በሄሊኮፕተር ሊሆን ይችላል፣ በሰው ሊሆን ይችላል፣ በ stretcher ሊሆን ይችላል። እነዚህን ቴክኒኮችንም እዚሁ እንማራለን፣ እናስተምራለን ማለት ነው። ስለዚህ ይሄ መሰረታዊ የመጀመሪያ ሕክምና እርዳታ አሁን ላሉት ነው። Advance የምንሰጠው ግን መርከብ ላይ ሄደው ሲመጡ ለ officer ኦች ነው። Officer ኦች የበለጠ ከዚህ ከአየናቸው ትምህርቶች በተጨማሪ ሌሎች ኮርሶች ይካተቱበታል።
በዚህ አካዳሚ የሚሰጠው የመጀመሪያ ደረጃ ሕክምና እርዳታ ስልጠና በግብአት የተሟላና ደረጃውን የጠበቀ ነው።
Ethiopian Shipping and Logistics. Beyond the sea.
ተመልሰናል። ክቡራን ተመልካቾቻችን፣ በባቡጋያ ማሪታይም ማሰልጠኛ አካዳሚ የነበረን ቆይታ በክፍል 1 እና በክፍል 2 አዘጋጅተንላችሁ አቅርበን ነበረ።
ፕሮግራሙን በማስተዋወቅ አብረናችሁ የቆየነው እኔ የወይን ሀረግ ጎሳና ራሄል ገብረመድህን ነን። በሚቀጥለው ሳምንት እስከምንገናኝ መልካም ሳምንት።